ህወሓትን ዳግም ለማስመዝገብ ለምርጫ ቦርድ በቀረበው ሰነድ ላይ ስምና ፊርማቸው ተቀምጦ የፓርቲው ከፍተኛ አመራሮች መሆናቸው የተገለጹ ሰዎች በዶክተር ደብረጽዮን ገብረ ሚካኤል ከሚመራው ክንፍ ራሳቸውን በማግለል ሌላ የህወሓት ቡድን ፈጥረው ፖለቲካዊ እንቅስቃሴን እያደረጉ ይገኛሉ። በዚህ ምክንያትም አንጃው በዛና ህወሓት ማን ነው ወይንም የትኛው ነው የሚለውን በግልጽ ለማወቅም ሆነ ለይቶ ለማስቀመጥ አልተቻለም። ሰሞኑን ከሪፖርተር ጋር ቆይታ ያደረጉት የሳልሳይ ወያነ ፓርቲ የህዝብ ግንኙነት ኃላፊ አቶ ብርሃነ አጽብሃ ህወሓት የትኛው እንደሆነ ለማወቅ አስቸጋሪ እንደሆነባቸው ገልጸው ከህግ አንጻርም ቢሆን ህጋዊ ሊባል የሚችል ህወሓት አለ ለማለት ይቸግራል ብለዋል። ይህን ለማድረግ የሚያስችል ህጋዊ መሰረት እንደሌለ በመጠቆም በልዩ ሁኔታ የተመዘገበው ህወሓት የትኛው እንደሆነ በግልጽ በማይታወቅበትና ለመለየት በሚያስቸግርበት አውድ ውስጥ የኢትዮጵያ ምርጫ ቦርድ ህወሓት በተሻሻለው አዋጅ መሰረት በተመዘገበ በ6 ወራት ውስጥ ጠቅላላ ጉባኤውን ማካሄድ እንደሚጠበቅበት ማስታወቁ ይታወሳል። ቦርዱ ህወሓት ከተመዘገበ ስድስተኛ ወሩን የሚይዘው በመጪው የካቲት 3 ቀን 2017 ዓ.ም መሆኑን ጠቅሶ ጠቅላላ ጉባኤውን በቶሎ እንዲያካሂድ ከቀናት በፊት ባወጣው መግለጫ ማሳሰቡም ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ ለህወሓት በማለት ታህሳስ 17 ቀን 2017 ዓ.ም በጻፉት ደብዳቤ ፓርቲው በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም መሆኑን ጠቅሰው ጠቅላላ ጉባኤውን እስከ መጪው የካቲት 3 ቀን 2017 ዓ.ም ድረስ ማድረግ የሚጠበቅበት መሆኑን አሳስበዋል። ሰብሳቢዋ አክለውም የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ ከ21 ቀናት በፊት ቀደም ብሎ ጉባኤው የሚደረግበትን ቀን ለቦርዱ ማሳወቅ እንደሚጠበቅበት ያስታወሱ ቢሆንም የማሳሰቢያ ደብዳቤውን እስከ ጻፉበት ቀን ማለትም እስከ ታህሳስ 17 ቀን 2017 ዓ.ም ድረስ ፓርቲው ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ ስለመሆን አለመሆኑ ለቦርዱ ያሳወቀውም ሆነ የገለጸው ነገር እንደሌለ አስታውቀዋል። በመሆኑ ፓርቲው ለጉዳዩ ትኩረት በመስጠት በልዩ ሁኔታ በተመዘገበበት አዋጅ፣ አዋጁን ለማስፈጸም በወጣው መመሪያና ቦርዱ ከነሐሴ 3 ቀን 2016 ዓ.ም ጀምሮ በተለያዩ ጊዜያት ለፓርቲው በጻፋቸው ደብዳቤዎች ላይ የተሰጡ ውሳኔዎችን በማክበር በቀረው አጭር ጊዜ ውስጥ ጠቅላላ ጉባኤውን እንዲያደርግ ማሳሰቢያ አዘል ጥሪን አቅርበዋል። ይህ በሕግ ፓርቲው ላይ የተጣለ ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን ቦርዱ ከወዲሁ በአክብሮት ያስገነዝባል ሲሉም ለፓርቲው በአድራሻው የተጻፈውን ደብዳቤ አሳርገዋል። ታዲያ አዲሱ አጣብቂኝ ምንድን ነው? ህወሓት በልዩ ሁኔታ ከተመዘገበበት ቀን አንስቶ ባሉት 6 ወራት ውስጥ ጠቅላላ ጉባኤ ማድረግ የሚጠበቅበት መሆኑ በውስጣዊ ቀውሱ ላይ የተደረበ አንደኛው አጣብቂኝ ሲሆን፣ በዚህ ላይ የተጨመረው ሌላኛው አጣብቂኝ ደግሞ የፖለቲካ ፓርቲዎች ምዝገባና የፓርቲ ስነ ምግባር ማሻሻያ አዋጅን አዋጅ ቁጥር 1332/2016 ለማስፈጸም በኢትዮጵያ ብሔራዊ ምርጫ ቦርድ የወጣው መመሪያ ነው። ቦርዱ ያወጣውና ከሐምሌ 25 ቀን 2016 ዓ.ም ጀምሮ ተፈጻሚ መሆን የጀመረው መመሪያ ቁጥር 25/2016 አንቀጽ 6 ስር በልዩ ሁኔታ ለመመዝገብ የሚፈልግ የፖለቲካ ቡድን ሊያሟላቸው የሚገቡ ሰነዶችን የሚዘረዝር ሲሆን፣ ከእነዚህም መካከል ለመመዝገብ የሚቀርብ ማመልከቻ፣ የፖለቲካ ፓርቲ ፕሮግራም፣ የፖለቲካ ፓርቲው መተዳደሪያ ደንብ፣ የፖለቲካ ፓርቲው ኃላፊዎች ስምና አድራሻ እንዲሁም የፖለቲካ ፓርቲው ኃላፊዎች በኃላፊነት ለመስራት መስማማታቸው በፊርማቸው ያረጋገጡበት ሰነዶች ይገኙበታል። በዚሁ አንቀጽ ንዑስ አንቀጽ 3 ላይ ደግሞ በልዩ ሁኔታ ለመመዝገብ በቀረቡት ሰነዶች ላይ የቀረቡ የፖለቲካ ፓርቲው ኃላፊዎች ዝርዝርና ያላቸው ኃላፊነት መቀየር የሚቻለው የፖለቲካ ቡድኑ ከተመዘገበ በኋላ በ6 ወራት ውስጥ በሚያደርገው ጠቅላላ ጉባኤ ውሳኔ አማካኝነት ብቻ እንደሆነም ደንግጓል። በዚህ ድንጋጌ መሰረትም በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በልዩ ሁኔታ በተመዘገበበት አዋጅ መሰረት በ6 ወራት ውስጥ ማካሄድ የሚጠበቅበትን ጠቅላላ ጉባኤ ለመጥራትም ሆነ ጉባኤውን ለማካሄድ ቀደም ብሎ ባካሄደው 14ኛው ጠቅላላ ጉባኤ ውሳኔ መሰረት ከፓርቲ አባልነት ያሰናበታቸውን 16 የማዕከላዊ ኮሚቴ አባላት ወይንም በጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ የሚመራውን የህወሓት ክንፍ ተሳታፊ ማድረግ የግድ ይጠበቅበታል። በተመሳሳይ መንገድ በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ በልዩ ሁኔታ የተመዘገበው ህወሓት አካል እንደሆኑ ቆጥረው ጠቅላላ ጉባኤ ለመጥራትም ሆነ ጉባኤውን ለማካሄድ የሚወስኑ ከሆነ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍ በማሳተፍ በጋራ መወሰንና በጠቅላላ ጉባኤውም እንዲሳተፉ ማድረግ የግድ ይላቸዋል። ጎራ በለየ ፖለቲካዊ ፍጥጫና ፍትጊያ ውስጥ የሚገኙት ሁለቱም የህወሓት ክንፎች ቀደም ሲል በተገለጸው መልኩ ከየካቲት 3 ቀን 2017 ዓ.ም በፊት ጠቅላላ ጉባኤ የማይጠሩ ከሆነ ደግሞ ምርጫ ቦርድ ጠቅላላ ጉባኤው የሚካሄድበትን ቀን እንደሚወስን በዚሁ መመሪያ ላይ ተደንግጎ ይገኛል። በመመሪያው አንቀጽ 12 ንዑስ አንቀጽ 4 ላይ የሰፈረው ድንጋጌ የ6 ወር የጊዜ ገደቡ ሳይጠናቀቅ በፊት ጠቅላላ ጉባኤ የሚደረግበትን ቀን ፓርቲው ያልወሰነ ወይንም ያላሳወቀ እንደሆነ ቦርዱ ያለውን ነባራዊ ሁኔታ ከግምት ውስጥ በማስገባት ጠቅላላ ጉባኤ የሚያደርግበትን ቀን ለፓርቲው ያሳውቃል ሲል ያስቀምጣል። በልዩ ሁኔታ የተመዘገበ ፓርቲ በተሻሻለው አዋጅና አዋጁን ለማስፈጸም በወጣው መመሪያ የተቀመጡ ግዴታዎቹን ያልተወጣና ጉልህ የሕግ ጥሰቶችን የፈጸመ እንደሆነ ቦርዱ ከምዝገባ እንደሚሰርዘው፣ ቦርዱ በልዩ ሁኔታ የተመዘገበ ፓርቲን ማገድ ወይንም መሰረዝ አስመልክቶ በሚወስናቸው ውሳኔዎች ላይ ፓርቲው መከላከያውን አቅርቦ እንዲያሰማ እድል እንደሚሰጠው በዚሁ መመሪያ ላይ ተደንግጎ ይገኛል። ይህም በአንጃ ተከፋፍሎ ጎራ በለየ የአውራነት ትንቅንቅ ውስጥ የሚገኘውን ህወሓት ምናልባትም በስተመጨረሻ ህልውናውን ሊያሳጣ ከሚችል አጣብቂኝ ውስጥ እንደከተተውም ለመረዳት ይቻላል።